ወሎን ማንሳትና ወሎን በጥሶ ክልል ማድረግ or ደግሞ ባልነው መልኩ መበተን ማለት አማራውን መበተን ነው። በጀት ተበጅቶላቸው ይህን ስራ የሚሰሩት ከአክቲቪስት እስከ ቄስ መነኩሴና እስከ ሼህ ድረስ ይህን ስራ የሚሰሩ አሉ። ተጠንቶበት ትልቅ value ና ትልቅ እሴት እዛ ስላለ ያንን ማፍረስና ያንን መምታት አማራን መምታት ነው ተብሎ ስለታቀደ ነው። ለዚህም ነው 50ም 60ም 70ም ዓመት ተጠንቷል። የት ላይ ነው በቃ አማራ አከርካሪው የምትመታው የት ላይ ነው ተብሎ ፋኖን ለሞተ፣ የሚገርም ነገር፣ የማይመለስ ነፍሱን፣ አንድያ ነፍሱን የሰጠውን ፋኖ ማየት አንፈልግም የሚሉ አሉ። በተለይም ደግሞ የወሎ ህዝብ ከተኩላ ፖለቲካ ራሱን ነፃ ማውጣት አለበት። ራሱን መጠበቅ መቻል አለበት።
በቅርቡ የአማራ ብልጽግና መሪዎች ከተለያዩ አካላት ጋር ውይይት በሚያደርጉበት ሰዓት ላይ ለመሪዎች ከተነሱላቸው ወሳኝ ጥያቄዎች መካከል አንደኛው የወሎ ጉዳይ ነበረ። ወሎን በተለያየ ቦታ ወይ assimilation የመስጠት ወይ ደግሞ ብዙ ስራዎች እየተሰሩበት ያለው ወሎ ነው የሚባል ነገር አለና ክልል እናድርግ የሚል አለ፣ ወሎ እስከ አለውሃ የሚል አለ፣ ወሎ የእኛ ነው የሚል ደግሞ ሌላ ደግሞ ከወለጋ ተነስቶ እስከዛ የተዘረጋጅም አለና እንዲያው አጠቃላይ ስለ ወሎ ፖለቲካ ምንድን ነው እርስዎ ሊሉን የሚችሉት?
Okay፣ እንግዲህ ይሄ ራሱን የቻለ by the way theory ም ነው፣ theory ም አለው፣ ዝም ብሎም አይደለም። የወሎ politics ደግሜ ደጋግሜ እንደምለውና አንተ ጋር አንድ ወቅት እንዳወራ ነው።
እናስታውሳት።
ወሎ ከየት እስከ የት ነው ነገሩ የተዘረጋው ስንል ከሀገር ውስጥም ከሀገር ውጭም፣ ከሀገር ውስጥ ከፈለግን እስከ ባሌ አርሲ ድረስ፣ እስከ ሀረርጌ ድረስ ይዘረጋል። ስለ ወሎ interest ማለት ነው። በዚህም ደግሞ አሁን ላይ ደግሞ ፖለቲከኞቹ ኦነግ እና አክራሪ የሆኑ የኦሮሞ ሊቆች ደግሞ ወሎን የኛ ነው የሚልም ሌላ እንትን አለ። በላይኛውም እስከ አለውሃ ድረስ የሚል ጥያቄ አለ። Anyways ብዙ ነገሮች አሉ። ዞሮ ዞሮ አሁን ለምን ሆነ ነው? አሁን time ነው ብለው ስላሰቡ ነው። ምናልባት አሁን የወሎ ክልልነት ጥያቄ የሚራገበው በወሎ ሕዝብ ወይንም ደግሞ በነዋሪው ሳይሆን ገንዘብ በሚከፈላቸው ተላላኪዎች፣ እንደገና ደግሞ ቅድም አጀንዳ አለን ብለው በተነሱ አክራሪዎች ነው። በብሔር አክራሪነት እና የእምነት አክራሪዎች እነዚህ ናቸው። እነዚህ ደግሞ የሚነሱት ከሳውዲ አረቢያም የሚነሳ ይኖራል፣ ከአረብ ሀገር የሚነሳ ይኖራል። ከዚሁ ከሀገር ውስጥ ደግሞ ከወለጋም ከአርሲም ሊነሳ ይችላል። ወሎን ማንሳትና ወሎን በጥሶ ክልል ማድረግ or ደግሞ ባልነው መልኩ መበተን ማለት አማራውን መበተን ነው። በአንድም በቃ በአንድም በሌላም መልኩ።
ይሄን ለማድረግ ይሄ እንግዲህ ይሄ ቢሆን the worst scenario የሚባለው ነው ፕሮፍ። The worst የሚባለው scenario ይሄ ነው ከሆነ ብለን ስናስብ ባናገሩ የሚሻል መጥፎ ውጤት አለ። ይሄ ይሆን ዘንድ ደግሞ የሚፈቅዱ የሚጓጓ አካላት እንዳለ ሁሉ እንዳይሆን ደግሞ መታገል ያለበት የአካባቢው ማህበረሰብ፣ የአካባቢው ፖለቲከኞች፣ የአካባቢው ምሁራን ናቸው እና በዚህ ጉዳይ ላይ ምሁሮቹ እና ፖለቲከኞቹ እንዴት ነው እየሄዱ ያሉት?
እንግዲህ ምሁራኖቹ by the way የወሎን ክልልነት ጥያቄ አቅርበው ወደፊት እየሄዱ ያሉ ሰዎች አሉ። እንደውም paper ም ምንም አቅርበዋል በዛ ጉዳይ ላይ። Huge amount of money ተከፍሏቸዋል። በጀት ተበጅቶላቸው ይህን ስራ የሚሰሩት ከአክቲቪስት እስከ ቄስ መነኩሴና እስከ ሼህ ድረስ ይህን ስራ የሚሰሩ አሉ። ግን አሁንም ህዝቡ priority ነው እየጠየቀ ያለው። ይሄ አይደለም የኛ ቅድሚያ። በህይወታችን ውስጥ ቅድሚያ የምንሰጠው ነገር አለ። የክልልነት ጉዳይ አይደለም። እነዚህ አሁን የሚሉ ሰዎች ደግሞ ጥያቄውን የሚጠይቁት ወሎ እንደዚህ ሆኖ በአስተዳደር ተበድሎ በምናምን ተበድሎ ምናምን ነው የሚሉት አይደል? በአስተዳደርም ከሆነ አብዛኛው በህወሓት ዘመን ላይ የነበረው አብዛኛው እንደው እንይ ብንል በዛ ያለው
አመራር፣ ክልሉ አመራር
ክልሉ አመራሮች የወሎዎች ነበሩ።
እዛ ነው የሚወጡ።
ከዛ ውስጥ የሚወጡ ነበሩ። ስራ አልሰሩም። Okay አልሰሩም፣ ልክ እንደ ማንኛውም ማለት ነው። አሁን ላይ ግን it's time ብለው ጊዜው አሁን ነው ተብሎ ከኋላ የሚገፋ ትልቅ አጀንዳ ስላለ ወሎ ውስጥ ያሉ የተሻሉ ሰዎችን በማዳከም፣ resource ኡን በማዳከም፣ ህዝቡን በማዳከም የአገርን እንመሰርታለን ብለው የሚያስቡትን ነገር ለማካሄድ የሚያደርጉት ጉዞ ነው ይሄ ጉዞ። ለምሳሌ ጥሩ የሆነ example መውሰድ ትችላለህ። ለምንድን ነው ወሎ እንዳይገባ የሚያደርጉት? ሸኖ ላይ ምን ስላደረጋቸው ነው የወሎ ህዝብ? እንደ ወሎ ህዝብ ደግ የለም። ፈትፍቶ የሚያበላ ነው እኮ ነው ያለውን አቅርቦ ብላ የሚልህ ነው። አብረኸው ልትኖር እንጂ ልትገፋው የማይገባ ህዝብ ነበረ። ይሄንን ህዝብ መሪውንም መሪ አልባ አድርገህ እንዳይከላከል አድርገኸው አስወርረኸው ሀብቱንም አባክነህ የባከነ ህዝብ አድርገህ መሬቱን ለመውሰድ የሚደረግ ጥረት ነው የሚሆነው። ከላይም ከታችም ይሄ ነው እየታየ ያለው፣ ግን አይሆንም።
የዚህ አካል ግን አንድ ነገር አለ ፕሮፍ አብሮ የሚነሳ የዚህኛው አጀንዳ አራጋቢዎች አንዱ ከተባሉት መካከል አንደኛው በአመራሩ መካከል መከፋፈል መፍጠር፣ በፖለቲከኞች መካከል ልዩነት ማስፋት፣ ይሄ ሁሉ ከሄደ በኋላ አሁን ጭራሽ የአማራ ህዝብ እንደ ራሱ እንደ self proud የሚያየው የራሱን self defense system ኡን ነው። ምንድነው ይሄ ደግሞ ፋኖነትን ነው። በፋኖዎች መካከል ሳይቀር ሁለት ሶስት ፋኖ ሆነው የተደራጁና እርስ በርስ የሚጠራጠሩ ሆነው ተከፍለዋል የሚል ተፈጥረዋል የሚባል ነገር አለና እርስዎ በዛ ቦታ ቆይተው መጥተዋል አይተዋል ወይ? ካዩስ መፍትሄው ምንድን ነው?
ይኸውልህ አሁን ምን አለ መሰለህ፣ አሁን የወሎ ጉዳይ፣ የወሎ ክልልነት ጉዳይ ቅድም እንዳልኩህ እጁ ረዥም ነው፣ እስከ ውጭ ድረስ የሚሄድ ነው ፍላጎቱ እስከዛ ድረስ ስለሆነ። ለምን መሰለህ፣ እኔ አንድ ስሙን መጥራት አልፈልግም፣ ግን እርዳታ ይዤ ወደ ሰመራ ሲሄድ አንድ የአፋር ሰው ወሎ ህብረትን support አድርጋለሁ ብሎ የሚያስብ ሰውዬ፣ እንደውም እኛ ነን የመሰረትነው ነው ያለኝ። በጣም በሚገርም መልኩ ምንድነው ሶስት ጥያቄዎች ነው የጠየቀኝ። አንደኛ የወሎ ህዝብ ለጎንደርና ለጎጃም ለሸዋ ምን ሆኖ ነው ያለው። ለዚህ ደግሞ ማብራሪያ ስጠኝ ምንድነው ያለው? ወሎ አገው አለ፣ ትግሬ አለ፣ ኦሮሞ አለ፣ አርጎባ አለ፣ አማራ አለ ይላል። ተመልከት፣ በጣም critical እና ስር የሰደደ ነው ማለት ይዘውት የተነሱት ነገር ዝም ብለው አይደለም። ቀላል ሰው ምናምን በሆሄታ በምናምን የሚመለስ ስላልሆነ ነው የምነግርህ። ይህንን ነው ያለኝ። ሁለተኛ የወሎን እንትን የቆላማውን የወሎ ክፍል almost የአፋር አንዱ አካል ነው። የታችኛው ይሄ በቃ ብዙ ነገሮችን ይዘው ነው የተነሱት። Anyways እዛ ላይ ወደ እምነት ነው የወሰዱት፣ ደግሞ ወደ እምነት ወሰዱት። ወሎ አብዛኛው እንደዚህ ነው ብሎ ነው ያቀረበልኝ። ስለዚህ እነዚህ አካሎች ተደራጅተው ከሳውዲ አረቢያ ጀምሮ ብር እየተሰጠ ወሎ ላይ እኮ ይኸውልህ እስላሞቹን ሰብስበው የእስላም ፋኖ እኮ አሰልጥነዋል። ኮምቦልቻ ላይ ይሄ ተደርጓል። እኔ በአይኔ እኮ ነው ያየሁት። ሊያስመርቁ ሲሉ በአይኔ ደርሻለሁ። አይሆንም ብሎ የመስተዳድሩ ከለከለ እንጂ ይህንን አድርገዋል እኮ። ቀላል እንደው ቀለል አድርጎ ህዝቡ በስነ ልቦና የማይሸበር ስለሆነ ወደ ሰፊ ስለሆነ ትቶት ነው እንጂ እንደሌላው አካባቢ ቢሆን ወሎ ላይ ብዙ እሳት ይነሳ ነበረ። ግን አብሮ እየበላ ከዲጃና ማነው ጣሳው አብረው ተጋብተው የሚኖሩበት ሀገር እስከሆነ ድረስ እንደሚፈልጉት አልሆነላቸውም።
ታዲያ ይሄ እኮ ጠብታ ውሃ ግንብ ታፈርሳለች አይደለ?
አዎ።
ይሄ በጊዜ መገታት የለበትም ወይ?
ይሄ assignment ኡ የክልሉ መስተዳደር፣ የክልሉ የዞኑ ይሄንን ስራ መስራት አለባቸው። ሌሎቹ ይሄንን ሁሉ ሊያሰፉ ሊሰሩ ይችላሉ። ግን የወሎ ጥያቄ የክልልነት ጥያቄ ከህብረተሰቡ እስካልመጣ ድረስ፣ ህብረተሰቡ እስካልፈለገው ድረስ፣ አማራነቱን አክብሮ እስከሄደ ድረስ ከጎንደርም ከሸዋም ከጎጃምም የሚነጥለው ኃይል አይኖርም። ይህንን consider አድርገው አመራሮቹ እየተከፈላቸው አገር ለማፍረስ የሚሯሯጡ ሰዎችን ሀይ ማለት አለባቸው። ቅድም ያልኩ ጥያቄው የአገር ውስጥ ብቻ ስላልሆነ ጥያቄው የአገር ውስጥ ብቻ አይደለም። የወሎን ህዝብ ብታነሳው የጎንደርና ጎጃምን መበተን ይቻላል ተብሎ ስለሚታመን ተጠንቶበት ትልቅ value ና ትልቅ እሴት እዛ ስላለ ያንን ማፍረስና ያንን መምታት አማራን መምታት ነው ተብሎ ስለታቀደ ነው። ለዚህም ነው 50ም 60ም 70ም ዓመት ተጠንቷል። የት ላይ ነው በቃ አማራ አከርካሪው የምትመታው የት ላይ ነው ተብሎ ብዙ አከርካሪዎች አሉት አማራ።
ስለዚህ አንዱ ወሎ ነው። ካርታ ተሰርቶለት ቁጭ አድርገዋል አይደል? ትውልዱ እያየው እንዲሄድ። ቅድም ያልከው እኮ የውሃ ጠብታ ድንጋይ ይሰብራል ነው አይደል? Long term ያን effect ይመጣ ነው። ይሄ እንዳይመጣ የክልሉ አመራሮች፣ የዞን አመራሮች፣ እንደውም አንዳንዶቹ አመራሮች ይኖሩበታል። By the way ይሄ ሽኩሽኩሽታ ሰምቻለሁ። አሉበት። ባለፈው እኔ የክልሉ ስብሰባ ላይ ያነሳሁት ይሄ ነው። ስለዚህ ማህበረሰቡም ሌላውም ምሁሩም በተለይ ደግሞ የአካባቢው ተወላጅ ነገሩን በጥንቃቄ ማየት መቻል አለበት። ማስተማርና እንደዚህም በአደባባይ ወጥቶም ደግሞ ሀይ ማለት አለበት። እነዚህ ሰዎች ማጋለጥ መቻል አለበት። በእምነት ሽፋን የሚሰራ ትልቅ ኃጢአት አለ እዛ ቦታ ላይ። በእምነት ሽፋን መሬትን በእምነት ሽፋን የሚሸረሽር ባለስልጣን ነው ያለው እዛ። ፋኖን ለሞተ የሚገርም ነገር የማይመለስ ነፍሱን አንድያ ነፍሱን የሰጠውን ፋኖ ማየት አንፈልግም የሚሉ አሉ። ለማን እያመቻቹት እንደሆነ አስብ። ይሄ ሁሉ ጉዞ ለዘንዶ ሊያስበሉት ነው። እና አንደኛ አመራሮቹ፣ ህዝቡ አመራሮቹንም check ማድረግ አለበት። After all እኮ መንግስት ህዝብ ነው አይደለም የምንለው? መንግስት በህዝብ ውስጥ ነው ካል ህዝቡ control ማድረግ አለበት። አብሮ እየኖረ typical example ባለፈው ቤተ ክርስቲያኑን የደሴ ገብርኤልን አትንኩት መስጊድ እናደርገዋለን ያለው ሰውዬ እኮ ዝም ብሎ አይደለም፣ ዝም ብሎ አይደለም። ሺህ የሆኑ ሰዎች ደጋፊዎች ከጀርባ አሉት። አዘጋጅቶ ነው፣ ተዘጋጅተው በል ተብሎ ነው። እነዚህን በጊዜና በወቅቱ ስርዓት ማስያዝ የሀገር ሽማግሌዎች፣ የእምነት አባቶች፣ የማህበረሰቡ፣ የመንግስት ኃላፊነት ነው። በተለይም ደግሞ የወሎ ህዝብ ከተኩላ ፖለቲካ ራሱን ነፃ ማውጣት አለበት። ራሱን መጠበቅ መቻል አለበት። አንደኛ እነዚህ ፖለቲከኞች by the way ይሄ መንግስት ራሱ እንዳይረጋጋ ይፈልጋሉ። መንግስት ተረጋግቶ ምናምን ማሰብ ከጀመረ ስራ መስራት አይችሉም እነዚህ ሰዎች። ስለዚህ በማንኛውም መልኩ ሰላምን መንሳት በኢኮኖሚው፣ በፖለቲካው፣ በትምህርቱ፣ በሁሉም ነገር በ social ኡ ሰላም መንሳት ነው። በዚህን chaos ውስጥ በዚህ ጫጫታና ዋካታ ውስጥ እነሱ ስራቸውን ይሰራሉ ማለት ነው። ምንድን ነው የገበያ ግርግር ለሌባ ያመቻል ነው። አይተናል፣ ባለፈው ጦርነትም አይተናል። ስለዚህ እኔ አንደኛ ወሎን ማትረፍ ማለት አማራን መጠበቅ ነው። ይሄ ከሆነ ጎንደርና ጎጃም፣ ሸዋ ያለውም ልህቅ assignment መውሰድ አለበት። ያገባው ነው፣ ስለሚያገባው ነው፣ ስለሚያገባው ነው። ወሎን ለምሳሌ የኦሮሚያ አንድ አካል እናድርግ ብንል ዘሎ ሂዶ ወሎ አያደርግም። ከዚህ ጀምሮ ነው እየጠረገ ነው የሚሄደው። ሸዋም አለበት። ስለዚህ በዛ ውስጥ የሚትርመሰመስ ቅድም ያልኩህ ጽንፍ የረገጡ በብሔርም በዚህ በእምነትም የረገጡ ግለሰቦችን ሀይ ማለት ከመንግስት ጎን ሆኖ መንግስት ውስጥም ያሉ ሰዎች አሉ። ይህንን ማህበረሰቡም ቅድም ያልኩህ የእምነት አባቶችም የእናንተ ሚዲያውም ይህንን ጨዋታ መጫወት አለበት። ስለዚህ ቀላል የሆነ assignment ስላልሆነ ነው የምልህ። ምክንያቱም እጆቹ በጣም ረዥም፣ በጣም ብዙ አይነት እጆች እስካሉበት ድረስ የወሎ ጉዳይ በቀላሉ የሚፈታ አይደለም። አንደኛ አሁን ላይ የሚታሰብ ነገር አለ፣ ተዳክሟል ብሎ የሚያስቡ አሉ። በዛም መልኩ አመራሮችንም ተመልከት። አሁን ወሎ ላይ የነበሩ አመራሮች አብዛኞቹ የሉም። Count ማድረግ ትችላለህ። እነ ገዱን፣ እነ ዮሐንስን፣ እነ ጸጋን፣ እነ ተፈራን፣ ጀነራል ተፈራን፣ እነ ጀነራል ሐሰን ኢብራሂምን፣ እነ አቶ
የወልዲያ ከንቲባ የነበረው መሐመድ ነው፣ ሰይድ መሐመድ ነው፣ መሐመድ ሰይድ።
ኧረ እነሱ already ሽግሽግ አድርገው ነው። ትልልቅ ቦታ የነበሩ ሰዎች የታሉ? እነ አቶ እንዳጥር መቁጠር ትችላለህ። አዎ። ስለዚህ ይህንን ነገር ምንድን ነው የሚያመላክተው? ወዴት እየተሄደ ነው? እንደ አማራ ማሰብ የሚገባን time ነው ይሄ። ይሄ ትልቅ indicator ነው። በቃ ባትነካውም ምልክት ነው በአንድም በሌላም ወገን። እና እንግዲህ ያው ችግር ውስጥ ነው ያለነው። ችግሩን በጋራ ለመቅረፍ የመንግስት አካላት assignment ኡን መውሰድ አለባቸው። ሀገር የሚመራ አካል Assignment ኡን መውሰድ አለበት። በተለይ ደግሞ የአካባቢው ተወላጅ፣ በተለይ ደግሞ የክልሉ መንግስት ይሄንን በእርግጥ ውይይት አድርገዋል። የክልሉ መንግስት የወሎ ክልልነት ጥያቄን ደሴም ኮምቦልቻም ሌላም ሌላም ቦታ አድርገዋል። የህዝቡ response ግን ቅድም ያልኩህ ነው። That's not our question ነው ያሉት። አሁን ላይ ይሄ የኛ ጥያቄ አይደለም ነው ያሉት። አሁን መብላት እንፈልጋለን፣ አሁን መጠጣት እንፈልጋለን፣ አሁን ሰላም እንፈልጋለን። የክልልነት ጥያቄ ይዞ የሚመጣ ካለ እሱ ከኛ ወገን አይደለም ብለዋቸዋል። ስለዚህ አሁንም እያወያዩ እየወረዱ ኢትዮጵያን ለመናድ፣ ኢትዮጵያን ለማፍረስ ትልቅ value ያለውን አካባቢ ማፍረስ ነው። ሌላ እንትን የለውም። ስለዚህ ወሎን ብትመታው or ደግሞ ብትነጥለው በቀላሉ የሚነጠል አካባቢ ስላለ ነው። በቀላሉ ይነጠላል በቃ። ስለዚህ አንድነታችን ኃይላችን እስከሆነ ድረስ ያንን ለማጥፋት የሚካሄድበት መንገድ ስለሆነ የወሎ ጉዳይ በዚህ አያልቅም። በሰፊው የምናወራው ነገር ነው የሚሆነው።
ጥሩ። እንዲሁ እርስዎን ካገኘሁ አይቀርም በተለይ የአማራ ክልል መንግስት ጋር በነበረው ውይይት ያነሱ ጥያቄ ስለነበር ነው ይሄን ያነሳሁት እንጂ ጉዳዩ እንደ ፓናል የሚያስፈልገው ጉዳይ ይመስለኛል። ሁለት ሶስት ሰዎች መጥተው የሚወያዩበትም ጉዳይ መሆን አለበት ብዬ አምናለሁ። ለጊዜው ግን ከልብ አመሰግናለሁ።
እኔም አመሰግናለሁ።